ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ olive oil ወይም ደግሞ የ olive ዘይት ምን አይነት የጤና ጥቅም አለው፣ ሰዎች olive oil ን ቢጠቀሙ ምን አይነት ጥቅም ያገኛሉ፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። Olive oil በጣም ብዙ የጤና ጥቅሞች አሉት። ከነዚህ ጥቅሞች መሀል antioxidant ነው። Antioxidant የምንላቸው በሰውነታችን ውስጥ በተለያየ ምክንያት በተለይ ደግሞ ከ metabolism ጋር ተያይዞ የሚፈጠሩ ኬሚካሎችን ከሰውነታችን ለማስወገድ የምንጠቀምባቸው antioxidant ኦች ናቸው። እነዚህ ኬሚካሎች ታዲያ ከሰውነታችን ውስጥ toxic የሆኑ ኬሚካሎች እንዳይጠራቀሙ እንዲሁም ደግሞ በጊዜ ሂደት inflammation ወይም ደግሞ ብግነት በማስከተል ልዩ ልዩ የጤና ችግሮችን እንዳያስከትሉ በማድረግ ትልቁን ድርሻ ይዛሉ። ሌላው የ olive oil ወይም ደግሞ የ olive ዘይት የጤና ጥቅም anti-inflammatory effect አለው። ይሄ ሰውነታችን ውስጥ ብግነት በተለያየ ምክንያት ሊከሰት ይችላል። ከ stress ጋር ተያይዞ ሊሆን ይችላል። ሌሎች የጤና ችግሮች ወይም ደግሞ ከ obesity ጋር ወይም ደግሞ ሰውነት ከመጨመር ጋር ተያይዞ inflammation ሰውነታችን ውስጥ ይከሰታል። አሁን ያሉት scientific evidence ኦች ወይም ደግሞ የሳይንሳዊ ውጤቶች እንደሚያሳዩት አብዛኞቹ ለረጅም ጊዜ የሚቆዩ የጤና ችግሮች በተለይ እንደ ደም ግፊት፣ ስኳር፣ የልብ ችግር እንዲሁም የኮሌስትሮል መጨመር ከ inflammation ጋር ወይም ደግሞ ከብግነት ጋር የተያያዙ እንደሆኑ ጥናቶች ያሳያሉ። ስለዚህ አንድ ሰው inflammation በሰውነት ውስጥ አለ ወይም ደግሞ ብግነት አለ ማለት ለእነዚህ ችግሮች የተጋለጠ ነው ማለት ነው። ስለዚህ olive oil ወይም ደግሞ የ olive ዘይትን መጠቀም የ inflammation ሁኔታ ወይም ደግሞ inflammation በሰውነታችን ውስጥ እንዳይከሰት በማድረግ ትልቁን ቦታ ይይዛል። ሌላው olive oil ወይም ደግሞ የ olive ዘይት የሚሰጠው ጥቅም antibacterial effect አለው። በነገራችን ላይ ይሄ olive oil ወደ ሜዲትራኒያን አካባቢ በጣም ሰዎች ይጠቀሙታል። ስለዚህ ከዚህ ጋር በተገናኘ በተለይ የጨጓራ ባክቴሪያ ወይም ደግሞ Helicobacter pylori የምንለው የባክቴሪያ አይነት ይሄ በብዛት በ developing አካባቢዎች ወይም ደግሞ እንደ ኢትዮጵያ ያሉ ሀገራት ላይ በብዛት የጨጓራ ulcer በማምጣት እንዲሁም በጊዜ ሂደት የጨጓራ ቁስለቱ ወደ ጨጓራ ካንሰር እንዲቀየር በማድረግ ትልቁን ድርሻ የሚይዘው የባክቴሪያ አይነት ነው። ይህን ባክቴሪያ በመግደል እንዲሁም ደግሞ ሰዎች እዛ አካባቢ ወደ የሜዲትራኒያን አካባቢ ሰዎች ለዚህ የጨጓራ ህመም እንዳይጋለጡ በማድረግ olive oil ወይም ደግሞ የ olive ዘይት ትልቁን ድርሻ ይይዛል። ስለዚህ ሰዎች olive oil ን ቢጠቀሙ የጨጓራ በሽታን ለመከላከል ከፍተኛ የሆነ አስተዋጽኦ ያደርግላቸዋል። እንዲሁም ደግሞ Helicobacter pylori የተሰኘውን ወይም ደግሞ H. pylori የተሰኘውን የባክቴሪያ አይነት ወይም ደግሞ የጨጓራ ህመም የሚያስከትለውን ባክቴሪያ በመግደል በተለያየ ሁኔታ ወይም ደግሞ በተለያየ ደረጃ ሰዎች ለጨጓራ ህመም እንዳይጋለጡ በማድረግ ትልቁን ድርሻ ይዛል። ስለዚህ olive oil ን መጠቀም ወይም ደግሞ የ olive ዘይትን መጠቀም ይህንን ባክቴሪያ እንዲገልልን ስለሚያደርግ ለጨጓራ በሽታ የመጋለጥ እድላችንን ይቀንስልናል ማለት ነው። ሌላው የ olive oil ወይም ደግሞ የ olive ዘይት የጤና ጥቅም ለልብ ህመም እንዳንጋለጥ ማድረግ ነው። በነገራችን ላይ ይህ olive oil ወይም ደግሞ olive ዘይት LDL የምንለውን የኮሌስትሮል አይነት በመቀነስ፣ በተለይ ይሄ LDL የምንለው የኮሌስትሮል አይነት ከፍተኛ የሆነ የኮሌስትሮል ህመም በማምጣት፣ የስትሮክ ህመም በማምጣት እንዲሁም የደም ስሮችን የመጥበብ ሁኔታ በመፍጠር ሌሎች የጤና ችግሮችን በማምጣት የሚታወቅ የኮሌስትሮል አይነት ነው። ይሄ የ fat አይነት ታዲያ እንዲቀንስ በማድረግ HDL የምንለው ወይም ደግሞ high density lipoprotein የምንለው የኮሌስትሮል አይነት እንዲጨምር በማድረግ ልባችን ለተለያየ የጤና ችግር እንዳይጋለጥ በማድረግ ከፍተኛ ድርሻ ይይዛል። ሌላው የ olive oil ጥቅም የ constipation ወይም ደግሞ የሆድ ድርቀት ያለባቸው ሰዎች olive oil ን ቢጠቀሙ የሆድ ድርቀታቸውን ማስወገድ ይችላሉ። በአጠቃላይ የ olive oil የጤና ጥቅም በጣም ብዙ ወይም ደግሞ ዘርፈ ብዙ የምንለው ነው። በተለይ የስኳር ህመም እንዳይከሰት በማድረግ የ insulin sensitivity ን በመጨመር ሁለተኛው አይነት የስኳር ህመም እንዳይከሰት እንዲሁም ደግሞ የ obesity ወይም ደግሞ ውፍረት የምንለው ወይ ደግሞ አንድ ሰው የ body mass index ኡ ከ30 በላይ እንዳይሆን በማድረግ እንዲሁም ደግሞ የ fat ሴሎች እንዲቃጠሉ በማድረግ ሌሎች የጤና ችግሮችን በተለይ ከ fat መከማቸት ጋር ሊከሰቱ የሚችሉ የጤና ችግሮችን በማስወገድ ከፍተኛውን ድርሻ ይዛል። ስለዚህ ሰዎች እነዚህ ሁሉ የጤና ችግሮች እንዳይደርሱባቸው ወይም ደግሞ ለመከላከል olive oil ን በመጠቀም ወይም ደግሞ olive oil ምግባቸው ውስጥ በማድረግ ወይም ደግሞ የምግባቸው አንድ አካል በማድረግ እነዚህን የጤና በረከቶች ወይም ደግሞ የጤና ጥቅሞች ማግኘት ይችላሉ። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም እንደዚህ አይነት ቪዲዮዎችን ስሰራ ቀጥታ እንድትመለከቱ ወይም እንዲደርሳችሁ የደወል ምልክቷን ብትጫኑ ሌሎች ቪዲዮዎችን ቀጥታ ማግኘት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።